በዚህ አጋጣሚ ትላንትና ማታ በምሽት ህጋዊም ባይሆን ቦታው በምሽት ግን መፍረስ አለበት። መንግስት ይህን አቋም አለው። ስለዚህ በዚህ ሂደት ተልእኮ የሰጠውንም ሰው፣ ተልእኮ የሰጠውን አመራር ወይም በቤተ ክርስቲያን በኩልም ቢሆን መንግስት እያጣራ ይገኛል። እሱን ለህግ እናቀርባለን ብቻ ሳይሆን ለህዝብም ይፋ እናደርጋለን። ምክንያቱም እኛ የምናምንበት ህገወጥም ቢሆን ራሳቸው ማፍረስ እንደሚችሉ በተደራጀው ኮሚቴ ከዚህ በፊት ሲሰሩ ነበር። የኦርቶዶክስ ብቻ ሳይሆን የሙስሊምም የፕሮቴስታንትም የተቋቋመ ኮሚቴ የተደራጁ የተሰሩ ህገወጥ የሆኑ ቦታዎችን ራሳቸው ቆሞ ሲያፈርሱ ነበር። ነገም ያፈርሳሉ የሚል እምነት አለን። ምክንያቱም አንዱ የተስማማ ነው። መንግስት የሚገባቸውን ይሰጣቸዋል፣ የማይገባቸውን ደግሞ ራሳቸው ያፈርሳሉ የሚል እምነት ስለተያዘ ማለት ነው።
ሸገር ይህንኑ ሰምቶ ከማለዳ ጀምሮ የተለያዩ የጸጥታ የስራ ኃላፊዎችን ለማግኘት ሞክሯል። የቦሌ ክፍለ ከተማ ዋና ስራ አስፈጻሚውን አቶ ጥላሁን ፈቃዱንም አግኝተናቸዋል።
ግብ ግቦች ነበሩ። Normally በተፈጠረው ችግር በጣም እናዝናለን። ማለትም ትላንት ቅዳሜ ዕለት 8 ሰዓት አካባቢ፣ ያን 8 ሰዓት ከቅዳሜ ዕለት ከሌሊት 8 ሰዓት አካባቢ የተሰራው ያንን እንዲፈርስ ጉዳዩ ከሚመለከታቸው አካላት ጋር ውይይት ሲደረግ ቆይቷል። ችግሩ ለመፍታት በብዙ መልኩ ተሄዷል፣ አልተቻለም። በምን አይነት መልኩ ያስፈልጋል የሚለውን ነገር ከመንግስት ጋር ተወያይቶ
ግን እንደው ሌሊት ላይ ያልተለመደም ትክክልም አልሆነም ከተባለ ሌሊት ላይ ለምን ይሄንን ነገር ማድረግ አስፈለገ የሚሉ አድማጮች ነበሩ።
ሁለት ነገር ነው፣ ሁለት ነገር ነው። ኖሮ ፈረሳ የሚፈርሰው ሌሊት ነው ምንጊዜም። ለምንድን ነው? መስዋዕትነት ሰው መክፈል ስለሌለበት። በዚህ ባለኝ እድሜ ቤተክርስቲያን 8 ሰዓት ሲሰራ ተሰርቶ አያውቅም። ነገር ግን ፈረሳው እንዲካሄድ የተፈለገው በእኔ እምነት ሌላ መስዋዕትነት እንዳይከፈል ነው። ህብረተሰብ ከወጣ፣ ቀን ከወጣ ተሞክሯል። 9 ሰዓት ባለፈው ተሞክሯል። ከተለያየ አካባቢ ሰው ተጠራርቶ፣ ከዛም ነዋሪ የሆነ ያልሆነም ከተለያየ ቦታ ሰው ተጠራርቶ ሌላ መስዋዕትነት ከሚያስከፍል፣ ምንጊዜም ፈረሳ የሚካሄደው በዛ አይነት ሰዓት ስለሆነ ሌላ መስዋዕትነት ችግር እንዳይሰፋ ተፈልጎ እንጂ ሌላ ምንም እንትን የሚባል ነገር የለውም።